የራቁት ቪዲዮ አለኝ፣ እንዲህ አለኝ፣ የራቁት ፎቶ አለኝ፣ እሱን post አለው ምናምን ልትል ነው። በእሷ ቤት ትልቅነት ይዛ ነው አሁን በእሷ ቤት። ወይ በአንቺ ቤት ትልቅ ነሽ፣ በቃ እሺ ትልቅ ነሽ ግን
የእርቃን ፎቶ አለኝ ተብሎ እንደ ጀብድ ሚዲያ ላይ ማውራት ምን የሚሉት ነው? እንዲህ አይነትን ተግባር ከአንድ ሙስሊም የሚጠበቅ ነው? ወነዑዙ ቢላህ። ውድና የተከበራችሁ የቻናላችን ተከታታዮች አሰላሙ አለይኩም ወራህመቱላሂ ወበረካቱ። ታችን የአላህ መልካም ፍቃድ ሆኖ ዛሬም በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ወደ ቪዲዮ ከመሸጋገራችን በፊት እንደተለመደው ለቤቱ አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመንካት ቤተሰብ ይሁኑ። እንዲሁም የምለቃቸው ቪዲዮዎች viral እንዲወጡ ከእናንተ የሚጠበቀው ዝም ብላችሁ comment ማድረግ ነው። ይህን እንድታደርጉ ደግሞ በአክብሮት እጠይቃለሁ። ዛሬ የምናገርበት ርዕስ ወንድምና እህቶች ያጡ ወንድምና እህቶችን ሁኔታቸው ምን ይመስላል፣ በተለይ social media ላይ ይህን ቪዲዮ ተመልከቱ ወንድምና እህቶች። እኔ በጣም እየገረመኝ ስለሆነ ነው። ዛሬ ላይ famous ለመሆን ሰዎች ማይፈነቅሉት ድንጋይ የለም፣ ማያደርጉት ነገር የለም። የእነዚህ ሰዎች ደግሞ ጉድ ነው። እንግዲህ ሙስሊሞች ናቸው። ምን እንደሚለውን እንስማቸው እስቲ እነዚህ ሰዎች።
አታስፈራሪኝም፣ በሱ አታስፈራሪኝም። አንቺ
እኔ እያስፈራራሁ ሳይሆን እያስጠነቀቅኩ ነው፣ እያስጠነቀቅኩ ነው፣ እየነገርኩ ነው።
ይኸውልሽ በሱ አታስፈራሪኝም። አንቺ ምንድን ማን ስለሆንሽ ነው የምታስጠነቅቂኝ? አንቺ ምንድን ነሽ? ማን ስለሆንሽ ለምንድን ነው የምታስጠነቅቂኝ?
ነገ ላይ የሚጸጽትህን ነገር ዛሬ ላይ አታድርግ።
አውጪው። አንቺ ወኔ ካለሽ ልቡ ካለሽ አውጪና ልቀቂ። አውጪ። አንቺ ያላደረግሽ ነገር ነው ያደረግኩት። አንቺ ያን እንትን ያላልሽው ነገር ነው። እኔ post እኔ normally አንቺ ያላደረግሽ ነገር ቪዲዮ ያለው እኔና አንቺ ካደረግነው ነገር ውጪ ነው። አንቺ ምን ስለሆንሽ ነው? አንቺ ማን ስለሆንሽ ነው? እስኪ አንቺ በራስሽ የምተማመኝበት ከሆነ post እና ልቀቂ። የዛኔ እኔና አንቺ እንተያያለን። ምን እንደምለቅብሽም ታውቂያለሽ። ምንም እንዳለ ደግሞ ታውቂያለሽ። እዚህ ጋር እኔና እሷ አሁን እሷ
እንግዲህ ድራማ እየሰሩ ነው። በነገራችን ላይ real አይደለም፣ ሆን ብለው ነው ለመፈመስ እንዲህ አይነትን ነገር ይጠቀማሉ። ግን የሚያሳዝነው ወንጀልን እንዲህ አይነትን ፈሳድን የዝሙትን መንፈስ ማሰራጨት በጣም ነው የሚገርመኝ። እኔ እነዚህ ልጆች አሁን ታውሳለሁ፣ የሆነ ሰዓት አንድ ተሳዳቢ ግለሰብ አለ አይደለ? አንድ ካፊር እሱ ሲሳደብ ጊዜ ኧረ ነነነነ ምናምን ትላለህ። ትንሽ ስፖርት ነገር ይሞክራል። Brother፣ ይሄ የጡንቻ ምናምን ስፖርት ሳይሆን ማለት ነው የአይምሮ ስፖርት እስቲ ስራ። አይምሮ በጣም ሲበዛ ማለት ነው የድድብና ጥግ ውስጥ ነው ያለው። ሀይቃ እኔ በቅርብ አውቃለሁ። ያደግክበት የመጣህበት ማህበረሰብ በአንተ ተግባር ያዝናል። ምክንያቱም ማህበረሰቡ ስለማቀው ጭምር ማለት ነው። ምን አይነት አስተሳሰብ እንዳላችሁ በጣም ነው የሚገርመኝ። ሌላው ወደ አህባሽ እንሂድ። እንግዲህ የእነዚህ ሰዎች ይህን ካለን አህባሾች ጉድ ነው እኮ ወላሂ። ለዚህ ይሄ በጣም funny የሆነ በጣም ቀልድ የሆነ ቪዲዮ እንመልከተው።
እኔ በነጃሳ መውጫ አልወጣም ብለው የእናታቸውን ሆድ እንደዚህ ከፍተው ወጥተዋል ይባላል። ስማቸውም ሸኽ ሱራ፣ ሱራ ማለት እምብርት ማለት ነው። እንደዚህ ተብሎ የተሰየሙት ለምንድን ነው ይላሉ ዑለማ መሻይኾች ሲናገሩ፣ በዚህ በሆዳቸው ነው ራሳቸው ቀደው የወጡት ይባላል። እኔ በነጃሳ መውጫ አልወጣም ብለው የእናታቸውን ሆድ እንደዚህ ከፍተው ወጥተዋል ይባላል። ቢቁድረቲላሂ ሱብሓነሁ። በዛ ነው በእምብርት ስለወጡ ነው ሱራ የተባሉትም ከነስማቸው ማለት ነው።
ሱራ የተባሉት ሰማችኋ? እኔ ወላሂ ለዚህም ደግሞ እኮ በጣም የሚገርመኝ በጣም ማዝነው በጣም የሚሰቀጥጠው ቲቪ ላይ ነው። ወላሂ አይ አሱና ቲቪ ላይ ነው ይህን ፕሮግራም የተላለፈው። ሙሉ ፕሮግራሙ እያየሁት ነበር እና በጣም ነው የሚገርመው። ነቢዩ አለይሂ ሰላቱ ወሰላም ራሱ ከዛ ነው የወጡት። እናንተ ምን አይነት ኧረ ቢስሚላህ ያአላህ ቃላት የለኝም እኔ ይህን ነገር ለመግለጽ ማለት ነው። እኔ በእንደነዚህ አይነት ሰዎች እስልምና ሲሰደብ ማየት በጣም ነው የሚያናደኝ። ሌላው ያው funny የሆነ ነገር መስማት ስላለብን ስለ መውሊድ ደግሞ የገንፎ ኡስታዛችን ወይም ሺሃችን ወይዘሮ ምን እንደሚሉን እንስማ። ወይዘሮ ያልኩበት ምክንያት ጺሙ እንደ ሴት ስለሚላጭ ነው።
በጫታችሁ፣ በገንፎአችሁ፣ በፊትፊታችሁ።
አረ አላህን ፍሩ። ነብዩ መውሊድ አክብሩ አላሉ።
በገንፎአችሁ በጫታችሁ እያለ ነው ማለት ከዛ በጫታችሁ አለ ሊመረቅን ማለት ነው። ኢባዳ እናረጋለን ይላሉ አይደለ? እንግዲህ መውሊድ ላይ ጋዜጣዊ መግለጫ የሚሰጥ ግለሰብ ይህን ካለ ተራ ምዕመናኑ ደግሞ ምን ሊያደርግ እንደሚችል imagine አድርጉ። Clear ይመስለኛል። ሌላው
መውሊድ ላይ የሚሰራው ነገር
የአምልኮ ሰዓት የጸሎት ሰዓት ይባልና ዳንስ ነው። አምልኮ ፈጸምኩኝ ብሎ ይላል፣ ደንሶ ማለት ነው። አሁን ድምፃውያን ያመጣሉ፣ ያስጨፍሩታል። ሌላ ዓለም ውስጥ ይገባል። አምልኮ ፈጸምኩኝ ብሎ ይላል፣ ደንሶ ማለት ነው። የአምልኮ ሰዓት የጸሎት ሰዓት ይባልና ዳንስ ነው።
አልሐምዱሊላህ ወላሂ ላዚም ከነሱ ወገን እንዲህ አይነትን ነገር መምጣቱ ደስ የሚል ነገር ነው። ጥሩ ለውጥ ነው። እየደነሱ አምልኮ ጥሩ ለውጥ ነው። እንግዲህ እንደተመለከታችሁ ጭፈራ ነው፣ ዳንስ ነው። እነዚህ ነገራቶችን እያደረገ እንዴት ኢባዳ ሰራሁኝ ይላል አለ። እውነቱ ነው፣ እውነቱ ነው። ኢባዳ ተሰራ አይባልም። ሌላው ሰሞኑ trend የሆነ ነገር አለ። እኔ even ዋናው እንትኑ ላሳያችሁ በጣም ስላሳቀኝ በዚህ ቪዲዮ የተሰራው ማለት ነው። መጠጡ በዛና ሰክረው አደሩ ምናምን ይላል እና ከሰከሩ በኋላ በሙሀባ ነው በነገራችን ላይ መጠጥ አይደለም። መንዞማ ባዩ እንደዛ ለማለት ፈልጎ አይደለም። ከሰከሩ በኋላ ደግሞ ምን እንደሚሉ እኔ ስለተመቻኝ ነው ይህ ልጅ። እሺ።
ያሉ ዳኒ ሽሊላ ስይዲ አሩሰ ገታ ያንቱ መሐባ ያንቱ ውዴታ ሶብር ያልታጧጧት ማታ የሚል መንዙማ አላቸው በገቲ ላነብይ በዕዲ ባላሉ ሙስጦፋ የገታውን ጌታ ነቢ ባል ነው ይፋሏቸው። ከኔ በኋላ ነብይ የለም ባላሉ ኑሮ ረሱል ሰለላሁ ዐለይሂ ወሰለም ሰይዱል በአን ነብይ ብለን ነበር እንጂ ወልይ የሚል የለም ነበር አሉ።
እነዚህ ሰዎች ጉድ እኮ ወላሂ እንደነገርኳቸው አስቀድሜ እንግዲህ ሀረማያ ቲቪ የሚባል አለ የነሱ፣ እንዲሁም ደግሞ አሱና ቲቪ ምናምን እነዚህ ቲቪዎች ላይ የሚቀርቡ ሰዎች ናቸው። በተጨማሪ ይህን ቪዲዮ ተመልከት። ዛሬ funny የሆነ ቪዲዮ ነው ማሳያችሁ። እነዚህ ሰዎች ምን ያክል የወረዱ እንደሆነ እንድትረዱ ማለት ነው። ይህን ቪዲዮ ደግሞ እንመልከት።
የዙሁር ኡዱ የተደረገበት ጎርፍ ሆኖ ደረሳ ወስዶብን ያውቃል ብለዋሉ። ጌታ ሾንክዬ ምን አሏቸው? ተሰገድኩትም ተጾምኩትም ተዘከርኩትም አረኩኝ አላህን ተገዝቼዋለሁ ከምለው ሁላ የምተማመነው ሩዕየተ ወጅሃል ቡሽረል ባኢል ገትዬ የሰይዱል በአን ግንባር ባየሁበት ብቻ ነው ለአኺራዬ ትልቅ ነገር አለ ብዬ የምለው አሉ። ሰይድ ጆሃሪ ኢብን ሐይደር ሚኒስቴሩ፣ የአላህ ሚኒስቴር።
ጭራሽ እኮ የአላህ ሚኒስቴር ነው እኮ የሚሉት። እኔ ወላሂ ድፍረታቸው አውዙ ቢላ። ይህ ድንቁርና ትምህርት ቤት ሲሰራ አይታችሁ ታውቃላችሁ? ትንሽ ሰማያዊ ብታረገው ደግሞ ማለት ነው ትወናህን more ደግሞ አሪፍ ይሆን ነበር ወንድም። እንዴ አሰባችሁት? አሁን የዘውር ውዱ ያደረጉበትን ውሃ ጎርፍ ሆኖ ደረሳዎች ሲወስድ እንዴ ነፍስ አጠፉ እኮ። አሁን ደረሳዎች ወስደው ጻድቅ ታምር ነው እኮ። ኧረ ቢስሚላ የእነዚህ ሰዎች ጉድ እኮ አያልቅም ወላሂ ላዚም። ጭራሽ ከእምብርት ነው የወጣው ይላል። ከእምብርት ማለት ምክንያቱም እዛ ነጃሻ። ኧረ ተው ተው ወላሂ ላዚም እኔ ወይኔ አሁን የእናንተ ነገር ነን ሙስሊም ሰምቶ ከእናንተ ምንድን ነው የሚማረው? አውዙ ቢላ። ደስ የሚለው ነገር የእናንተ ልፍለፋ ቁርአንና ሐዲስ ውስጥ አለመኖሩ። ወላሂ ላዚም ይሄ ተረት እኔ ከየትን ፈጠራ ራሱ create የምታደርጉበት ፈጠራችሁ በጣም ነው የሚደንቀኝ። እንዲህ አይነት እንቶ ፈንቶ ወሬያችሁ በጣም ከሚደንቁኝ ነገራቶች መካከል ከየት አምጥታችሁ እንደምትናገሩ። ኧረ ቢስሚላህ አላሁ ሱብሓነሁ ወተዓላ ከእንዲህ አይነት ነገራቶች ይጠብቀን። ለማንኛውም ለዛሬ ይህን ካልኳችሁ ሀዛ ወቢላሂ ተውፊቅ ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም። ወሰላሙ አለይኩም።